ጤና ይስጥልን፣ እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ የዕለቱን ስርጭታችንን በዜና እንጀምራለን። ፕሬዝደንት ኢሳያስ አፈወርቂ ፕሬዝዳንት ቴዎዶር ኦቢያን ባደረጉላቸው ጥሪ መሰረት ወደ ምዕራብ አፍሪካዊቷ ሀገር ኢኳቶሪያል ጊኒ የ4 ቀናት ጉብኝት ለማካሄድ ከትናንት በስቲያ መስከረም 8 2011 ዓ.ም ወደ አገሪቷ አቅንተዋል። ፕሬዝደንት ኢሳያስ እኩለ ቀን ላይ በአገሪቱ ዋና ከተማ ማላቦ በገቡበት ወቅት ፕሬዝዳንት ቴዎዶር ኦቢያን ደማቅ አቀባበል አድርገውላቸዋል። የኢኳቶሪያል ጊኒ ከፍተኛ ባለስልጣናት በአገሪቱ የሚገኙ ዲፕሎማቶችና ሕዝብ በተገኙበት በሁለቱም ሀገራት ብሔራዊ መዝሙር፣ ባህላዊ ጨዋታዎችና ወታደራዊ ሰልፍ ከታጀበ ስነ ስርዓት በኋላ ሁለቱም መሪዎች ወደ ፕሬዝደንታዊ ቤተ መንግስት በማምራት ግንኙነት አካሂደዋል። ፕሬዝደንት ኢሳያስ በኢኳቶሪያል ጊኒ ቆይታቸው ከፕሬዝዳንት ቴዎዶር ጋር በሁለትዮሽ ግንኙነትና ሁለቱንም አገራት በሚመለከቱ ቀጠናዊ ጉዳዮች ላይ እንደሚወያዩና የተለያዩ ቦታዎችንና ተቋማትን የሚጎበኙ መሆናቸውን የኤርትራ ማስታወቂያ ሚኒስቴር ልዑክ ያደረሰን መረጃ ያመለክታል። የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶር ኦቢያን የወቅቱ የአፍሪካ ህብረት ሊቀመንበር ናቸው። በፕሬዝደንት ኢሳያስ አፈወርቂ የተመራው የሪጅን አስተዳዳሪዎች ስብሰባ የተወያየበት ሶስት አበይት አጀንዳዎች የ2011 አጠቃላይ የመጀመሪያ ደረጃ የክረምት ወራት ግምገማ ለማሳደግ ሲካሄድ የቆየው ጥናትና የደረሰበት ሁኔታ እንደዚሁም የሪጅኖችን መስተዳደር ማጠናከር የሚሉ ናቸው። በስብሰባው በሪጅኖች አስተዳደሮች የቀረቡት ሪፖርቶች እንደሚያመለክቱት የ2011 የበልግና የክረምት የዝናብ መጠን እንዳለፈው ዓመት እንኳን ባይሆንም ጥሩ ስርጭት ስለነበረው የሕዝቡና የመንግስት አካላት ታታሪነት ተጨምሮበት በአብዛኛው የኤርትራ አካባቢዎች የሰብል ሁኔታ በጥሩ ደረጃ ላይ ይገኛል። የሪጅኖች አስተዳዳሪዎች ስብሰባ የመጀመሪያ አጀንዳ ማለት የ2011 አጠቃላይ የክረምት ወራት ግምገማ ሰፊ ውይይት ካካሄደ በኋላ ምርት እስከሚመረት ሊፈጸሙ የሚገባቸው ስራዎች በየጊዜው በየመስተዳድሮቹ እንዲከናወኑ ወስኗል። የሪጅን አስተዳዳሪዎች ስብሰባ ወደ ሁለተኛው አጀንዳ በመሸጋገር ባለፉት ስብሰባዎች እያንዳንዱ ሪጅን የእንስሳ ሀብትን በማሳደግ ጥናት እንዲያካሂድ በተሰጠው መመሪያ መሰረት በሁሉም መስተዳድሮች የቀረቡለትን ጥናቶች ተመልክቷል። በሁሉም መስተዳድሮች በስብሰባ ላይ የቀረቡ ጥናቶች እንደሚያመለክቱት ሁሉም የኤርትራ ቦታዎች ለቤት እንስሳት እርባታ ምቹ በመሆናቸው የእንስሳ ሀብትን ለማሳደግ ያለው ሁኔታ ሰፊ ይሁን እንጂ የእንስሳት ምግብና የውሃ አቅርቦት ለማረጋገጥ የሚያስችል መሰረተ ልማት በስፋት ለመስራት ብቁ የእንስሳት የጤና አገልግሎት፣ የተለያዩ ማቀላጠፊያዎች ማቅረብ ወሳኝ ቅድመ ሁኔታ ነው። የሪጅኖች አስተዳዳሪዎች ስብሰባ ይህን ገምግሞ በዚህ ዘርፍ ሊካሄዱ የሚገባቸውን ስራዎች በሰፊው ተወያይቶ የስራ መመሪያዎች አውጥቷል። ስብሰባው ወደ ሶስተኛውና የመጨረሻው አጀንዳ በመሸጋገር ብቁና የተስተካከለ አስተዳደር ለማሳደግ በአገር አስተዳደር ሚኒስቴር የቀረበውን ዳግም የመደራጀት ንድፈ ሀሳብ አንስቶ ተወያይቶበታል። የሱዳን ሪፐብሊክ ፕሬዝደንት ማርሻል ኡመር ሐሰን አህመድ አልበሽር አገራቸው ከኤርትራ ጋር በተለያዩ ዘርፎች እያደገና እየጎለበተ የሚሄደውን ግንኙነት አድንቀዋል። ፕሬዝደንት አልበሽር ይህን የገለጹት ከኤርትራ ውጭ ጉዳይ ሚኒስትር ከአቶ ኡስማን ሳልህ ጋር በካርቱም ባደረጉት ጉብኝት ላይ ነው። በግንኙነት ወቅት ሚኒስትር ኦስማን ሳልህ የሁለትዮሽ ግንኙነት የበለጠ ስለሚጎላበትበት መንገድ በተመለከተ መልእክት ከፕሬዝዳንት ኢሳያስ ለፕሬዝዳንት አልበሽር አድርሰዋል። በግንኙነቱ ወቅት የጋራ ኢኮኖሚያዊ ፕሮጀክቶችን ለመቀስቀስና በሁሉም መስኮች ያለውን ትብብር ለማጠናከር በሰፊው ተወያይተዋል። የገደም ሲሚንቶ ፋብሪካ በየቀኑ 10,000 ኩንታል እያመረተ ወደ ገበያ ማቅረብ በመጀመሩ ሲሚንቶ ቀድሞ ይሸጥ ከነበረበት ዋጋ በ75% እንደቀነሰና ገበያም እንደተረጋጋ ተጠቃሚዎችና አከፋፋዮች ገለጹ።
ተገልጋዮች ለኤርትራ ዜና አገልግሎት በሰጡት መረጃ የሲሚንቶ ዋጋ ለኩንታል ከ2000 ናቅፋ በላይ ደርሶ እንደነበርና ውድ ከመሆኑም በተጨማሪ በተፈለገው መጠን እንደማይገኝ በመጥቀስ መንግስት በአገሪቱ ያለውን ፍላጎት ለማሟላት ያቋቋመው የገደም ሲሚንቶ ፋብሪካ ምርቶቹን ወደ ገበያ ማቅረብ ከጀመረ ወዲህ የሲሚንቶ ዋጋ መቀነሱን አስታውቀዋል። የሲሚንቶ አከፋፋይ ስራ አስኪያጅ ከገደም ሲሚንቶ ፋብሪካ በቂ የሲሚንቶ አቅርቦት ሊያገኙ በመቻላቸው አንዱን ኩንታል ሲሚንቶ በ500 ናቅፋ ለሕዝብ በማከፋፈል ላይ መሆናቸውንም አስረድተዋል። የኦጋዴን ብሔራዊ ነጻነት ግንባር ሰራዊት ነሐሴ 31 ቀን 2011 ዓመተ ምህረት እስከ መስከረም 4 ቀን 2011 ዓመተ ምህረት ባሉት 5 ቀናት ውስጥ በተለያዩ የኦጋዴን ክልል አካባቢዎች በወያኔ ሰራዊት ላይ በወሰዳቸው የማጥቃት እርምጃዎች በድምሩ 59 ወታደሮችን ገድሎ 81 ማቁሰሉን ግንባሩ ባሰራጨው ወታደራዊ ዜና ገለጸ። በወታደራዊ ዜናው ዝርዝር መረጃ መሰረት የኦጋዴን ብሔራዊ ነጻነት ግንባር ነሐሴ 31 ቀን 2011 ዓ.ም በኦጋዴን ክልል በሸበሌ ዞን ሂግላላቢር በተባለ ቦታ በወያኔ ሰራዊት ላይ በወሰደው የማጥቃት እርምጃ 3 የወያኔ ወታደሮችን ገድሎ ሌሎች 5 ማቁሰሉን ግንባሩ ባሰራጨው ወታደራዊ ዜና አስታውቋል። የኦብነግ ሰራዊት መስከረም 1 ቀን 2011 ዓ.ም በቆረሃይ ዞን አዴሌ በተባለ ቦታ በከፈተው ውጊያ 3 የወያኔ ወታደሮችን ገድሎ 4 ማቁሰሉን የግንባሩ ወታደራዊ ዜና አስታውቋል። ይህ በእንዲህ እንዳለ መስከረም 3 ቀን 2011 ዓ.ም በኖጎብ ዞን ቀርቻቸቦ በተባለ ቦታ የግንባሩ ሰራዊት በወያኔ ወታደሮች ላይ በከፈተው ውጊያ 3 የወያኔ ወታደሮችን ገድሎ 4 ማቁሰሉ ታውቋል። ከዚህም ሌላ በዚሁ ዕለት የኦብነግ ታጋዮች በኖጎብ ዞን ሃርሌዲ በተባለ ቦታ በወያኔ ሰራዊት ላይ በከፈቱት ጥቃት 5 ወታደሮች ገለው 4 አቁስለዋል። ከዚህም ሌላ መስከረም 4 ቀን 2011 ዓ.ም የግንባሩ ታጋዮች በዚያው በሸበሌ ዞን ደርም በተባለ ቦታ በወሰዱት የማጥቃት እርምጃ 45 የወያኔ ወታደሮችን ገለው ሌሎች ከ64 በላይ ወታደሮች ማቁሰላቸውን ዜናው አክሎ ገልጿል። የተከበራችሁ ተመልካቾቻችን ዜናው በዚህ ያበቃል። ከዚህ ቀጥሎ አንድ ጽሑፍ አለን፣ እሱን እናቀርባለን። አምነስቲ ተብዬው ድርጅትና ላኪዎቹ ምስጢራዊ ተልዕኮ ወደ ኤርትራ። የምታደርጉት ግንኙነት በቀን ከሚሆን ይልቅ በሌሊት ምስጢራዊ በሆነ መንገድ ቢሆን ይመረጣል። ምክንያቱም ትንሿ ስህተት ታላቁን ተልዕኮ ሊያከሽፍ ስለሚችል። ሚስስ ኮንክ ናኪያን እንደ ካቶሊካዊት ቤተክርስቲያን ድንግል መስላ ኤርትራ ውስጥ ገብታ ትጠብቃችኋለች። በስራችሁ ላይ የምትጠቀሙበት የሞባይል ቴሌፎንና earphone የመሳሰሉ ካሜራዎች ተዘጋጅቶላችኋል። የተልዕኳችሁ ዓላማ ቢዘገይ በያዝነው ዓመት እስከ ታህሳስ አካባቢ በቱኒዚያ፣ ግብጽ፣ ሊቢያና ሶሪያ እንደተከሰተው የኤርትራ መንግስት በነውጥ ሊጥል የሚችል ከፍተኛ ህዝባዊ ተቃውሞ ማነሳሳትና ማስተባበር ነው። ይህ ጽሁፍ ራሱን አምነስቲ ኢንተርናሽናል ብሎ የሚጠራው ቡድን ወደ ኤርትራ ሰርገው እንዲገቡ ለመደባቸው አባላቱ ጥብቅ ምስጢር ብሎ በጻፈውና በኤርትራ መንግስት እጅ ውስጥ ከገባው ሰነድ የተወሰደ ነው። የነኛ መግቢያ ቀዳዳ አጥተው በጭንቀትና አቅልያቸውን ስተው የሚገኙት የኤርትራ ጠላቶች የማይጨበጠውን ህልም ገሃድ ያደረገ ተግባር ነው። ለመሆኑ አምነስቲ ኢንተርናሽናል የተባለው ቡድን ማን ነው? በእንዴት አይነት አኳኋን ነው የተመሰረተው? ለምንስ ዓላማ? ይህ ወደ ኤርትራ ሰርጎ በመግባት ሊያደርገው ያሰበው ርካሽ ደባና ተንኮልስ ምን ነበረ? ዝርዝሩን በሚቀጥለው ፕሮግራማችን እናቀርባለን።